ጌታን መቀበል ማለት ሃይማኖትን መቀየር ማለት አይደለም። ከጊዜያዊነት ወደ ዘላለማዊነት፣ ከውጫዊነት ወደ ውስጣዊነት ህይወትን መቀየር ማለት ነው። እውነተኛ ንስሐ መግባት እፈልጋለሁ። ከዚህ በኋላ ያስተሳሰብ፣ ያካሄድ፣ የባህሪ ለውጥ ማምጣት እፈልጋለሁ። ምድራዊ ነገር አግኝቼ መንፈሳዊ ነገር ማጣት አልፈልግም። ከተያዝኩበት ሁኔታ መውጣት እፈልጋለሁ። ከዚህ በኋላ አዲስ ምዕራፍ ነው መጀመር የምፈልገው። እንደ ማቴዎስ፣ ማቴዎስ ና ሲለው ሁሉን ትቶ፣ መቅረጫውን ትቶ፣ ብሩን ትቶ ተከተለዋል። አንተም ጫቱን ትተህ፣ አረቄውን ትተህ፣ ሐሺሹን ትተህ፣ አመፃውን ትተህ የሚወድህን የህይወት ራስ የሆነውን ጌታ፣ አውርቶ ሳይሆን ሞቶ ፍቅሩን የገለጸልህን ጌታ መቀበል የምትፈልግ ከሆነ፣ ጌታ መቀበል እፈልጋለሁ፣ real የሆነ repentance መግባት እፈልጋለሁ የሚል ሰው ካለ ወደዚህ ይምጣና እንጸልያለን።
ያይሃል፣ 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 ያይሃል ኢየሱስ ያይሃል፣ ያይሃል፣ በእውነት ያይሃል። ያንተ ነገር ይገደዋል፣ ይታደግህም ይመጣል። በምድረ በዳ ያለኸው እንደ አጋር ያነባኸው የሚያይህንስ ብታየው ፍጻሜህስ ተስፋ አለው። ያይሃል ኢየሱስ ያይሃል፣ ያይሃል፣ በእውነት ያይሃል። ያንተ ነገር ይገደዋል፣ ይታደግህም ይመጣል። ኑሮ ቢመሳቀልብህ፣ የያዝከው ቢበተንብህ፣ ጌታም የተወ ሲመስልህ፣ ጠላት ሲዘብትብህ፣ ያይሃል ኢየሱስ ያይሃል፣ ያይሃል፣ በእውነት ያይሃል። ያንተ ነገር ይገደዋል፣ ይታደግህም ይመጣል።
ዛሬ መዳን ይሆንላችኋል። እግዚአብሔር አምላክ ብርሃንን ያበራላችኋል። ታሪካችሁን እግዚአብሔር ይቀይረዋል።
ለሕይወት ጽኑ ምርኩዝ፣ አይዞ ባይ የሚያበረታ ከቶ ማን አለ እንደ ጌታ? ያይሃል ኢየሱስ ያይሃል፣ ያይሃል፣ በእውነት ያይሃል። ያንተ ነገር ይገደዋል፣ ይታደግህም ይመጣል። ሸክምን የሚያራግፍ ጌታ፣ የችግረኞች መከታ፣ ታማኝ የበጎች እረኛ፣ አማኑኤል አለን ለኛ። ያይሃል ኢየሱስ ያይሃል፣ ያይሃል፣ በእውነት ያይሃል። ያንተ ነገር ይገደዋል፣ ይታደግህም ይመጣል። ያይሻል ኢየሱስ ያይሻል፣ ያይሻል፣ በእርግጥ ያይሻል። ያንቺ ነገር ይገደዋል፣ ይታደግ።
ይጠቅማል። አረቄ ማቆም ለጥቂት ጊዜ ይጠቅማል። ኢየሱስን ማመን ግን ለዘላለም ይጠቅማል። ለዘላለም ለህይወት ይጠቅማል። ይጠቅማል ለዘላለም። እውነቴን ነው የምነግርህ። የማትጸጸትበት ድንቅ ውሳኔ ነው። የማታፍርበት ድንቅ ውሳኔ ነው። ጌታ ኢየሱስ ክርስቶስ ይወድሃል። ጌታን መቀበል ማለት ሃይማኖትን መቀየር ማለት አይደለም። ከጊዜያዊነት ወደ ዘላለማዊነት፣ ከውጫዊነት ወደ ውስጣዊነት ህይወትን መቀየር ማለት ነው። ሁለት እጆቻችሁን ከፍ አድርጉ። እኔ የምለውን ከኔ ጋር በሉ። እሺ፣ እኔ የምለውን ከኔ ጋር ጸልዩ። ከፍ አድርጉ እጆቻችሁ። አንድ ደቂቃ፣ አንድ ደቂቃ እንበርከክ። አንድ ደቂቃ፣ አንድ ደቂቃ በርከክ በሉ። ባላችሁበት ቦታ በርከክ። ይሄ ታሪካችሁን ዘላለማችሁን የሚቀይር ጸሎት ነው የምትጸልዩት። እኔ የምለውን ከኔ ጋር በሉ። ጌታ ኢየሱስ ሆይ አመሰግንሃለሁ። ለእኔ ስትል እንደ ሞትክ ከሞት እንደተነሳህ አሁን አምኛለሁ። አንተን የህይወቴ ቤዛ መድኃኒት አድርጌ ተቀብያለሁ። አንተን ብቻ አመልካለሁ። ላንተ ብቻ እሰግዳለሁ። ጌታ ሆይ ኃጢአቴን፣ በደሌን፣ መተላለፌን፣ አመፃዬን ሁሉ ይቅር እንድትል እለምንሃለሁ። አንተን ብቻ አመልካለሁ። ላንተ ብቻ እገዛለሁ። በደምህ እጠበኝ፣ ልጅህ አድርገኝ። ልጅህ ስላደረከኝ፣ ስለተቀበልከኝ፣ ስለወደድከኝ አመሰግንሃለሁ። አሜን።